Okay፣ አንድ ሰሞን ለ honeymoon ሁላችንም ቤተ መንግስት ወይ መስቀል አደባባይ መግባታችን ጥሩ ሊሆን ይችላል። I don't think ያ የአንድ ሰሞን እንትን ነው። ኢኮኖሚስቱ ኢኮኖሚ ይስራ፣ banker ኡ ባንክ ይስራ፣ lawyer ኡ law ይስራ እና I think እንደዛ ሲሆን ፖለቲከኞቹም ስለማይጠባቸው መገፋፋቱ ይቀንሳል ብዬ ተስፋ አደርጋለሁ። እና ወደ ቦታችን መመለስ አለብን። Professionally የሚገባንን ማድረግ አለብን። ሌላው የመጨረሻ ሁላችንም ለመቀበል ጓጉተናል። ዶክተር አብይ የእኛም ቤት እንጀራ ቢጋግርልን ደስ ይለናል። እኛ ቤትም መጥቶ ቢያጸዳ ደስ ይለናል። I think አንድ ሁለት ችግር አለ ብዬ አስባለሁ። የ principle እና የ action። በጣም ትልቁ ችግራችን መሪ እንከተላለን እንጂ መርህ አንከተልም። መሪ ደግሞ ያው ይመጣል ይሄዳል፣ ነግሬያቸዋለሁ፣ እናንተም አይታችሁታል። እና መሪው ኃጢአት ሲሰራ ኃጢአት ሰራህ አንልም። ለምን? መሪው ነው እሱ። ስለ መርህ አንጨነቅም። አንድ example መስጠት ፈልጋለሁኝ። Presumption of innocence ወይም ነፃ ሆኖ የመጠበቅ መብት ለበፊት እዚህ ሀገር ታስረው ለነበሩት ጋዜጠኞች ስንከራከር የነበርን ሰዎች ዛሬ ደግሞ ለተጠረጠሩት ሌሎች ሰዎች ያ ተጠብቋል ወይ ብለን አንከራከርም። ምክንያቱም እኛ መሪውን እንጂ መርሁን ብዙ ጊዜ አናነሳውም። ስለዚህ ለመሪ ሳይሆን ለመርህ የሚቆም ህዝብ፣ ትውልድ የመፍጠር ግዴታ አለብን። መርህ ምንጊዜም አይነቃነቅም፣ ይቀጥላል። ከመርህ ቀጥሎ ደግሞ ምንድነው? በመርህ የተደገፈ ድርጊት ያስፈልገናል። አሁን በጣም ብዙ አውርተናል፣ ብዙ ተከራክረናል። እንዴት ነው ድርጊት ማለት ምን ማለት ነው? ኢኮኖሚው ማደግ አለበት ብሎ የሚከራከርና የሚጽፍ ሰውዬ የራሱን ዶላር black market ሄዶ የሚመነዝር ከሆነ።